بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني وأخواتي፣ ወንድሞች እህቶች፣ በያላችሁበት ሆናችሁ የጥያቄና የመልስ ፕሮግራሙን የምትከታተሉ ሁሉ፣ ዛሬም እንደተለመደው በተለመደው ሰዓት የጥያቄና የመልስ ፕሮግራሙን ጀምረናል እና ጥያቄዎቻችሁን ያው የሚሻለው በዚሁ በስልኮች መቀበሉ ነው። በጽሁፍም ጻፉ፣ አያለሁ የሚችለውን ያህል፣ ላኪን የበለጠው ቴሌፎኑ busy ስለሚሆን በቴሌፎኑ ላይ የበለጠ ይሆናል። አንደኛ ድምፁን ትሰማላችሁ፣ ያለው ውስጡን ክርክሩንም ያወጣል ሰው። ስለዚህ በሁሉም ተሳታፊ ይሆናል ማለት ነው ኢንሻአላህ። ጀዛኩም ላሁ ኸይረን። ያው ኢንሻአላህ ለነገ ፈተና ሁላችሁም የተዘጋጃችሁ እንደሚሆን ተስፋ አደርጋለሁ። ነገ ፈተናዎች አሉ። የዚህ የፊቅህ አልዒባዳት ኮርስ ነገ ማጠቃለያ ፈተና እንሰጣለን። በዚያ ፈተና ሁላችሁም ተዘጋጅታችሁ 8 ሰዓት ላይ ይለቀቃል ኢንሻአላህ። ከዚያ ለ24 ሰዓት ነው የሚቆየው። ማንበብ፣ ማዳመጥ፣ ኦዲዮውን ቪዲዮውን ማዳመጥ ያስፈልጋል። እንትኑንም መጽሐፉንም ወላ ጽሁፍ የተለቀቀላችሁ PDF ኡን በደንብ መከታተል ያስፈልጋችኋል ኢንሻአላህ። السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله.
ጥያቄ ልጠይቅ። ሴት ልጅ ሰላት በምትሰግድ ሰዓት ያኔ ለራሷ ያህል ጮህ ብላ ብትቀራ ለራሷ ያህል ምን ችግር አለ?
አጠገቧ አጅነቢ ወንድ ከሌለ ችግር የለም።
ያኔ ብቻዋን ሆና ማለት ነው።
አዎ። አይ ብቻዋን እየሰገደችም አጠገቧ ሌላ ወንድ የሚሰማት ካለ አይሆንም። ግን ብቻዋን ባለች ችግር
ብቻዋን ያኔ አንድ class ብቻዋን
ችግር የለውም ኢንሻአላህ።
ጠይብ፣ ሁለት ያኔ ፈርዱንም ሱናውንም ማለት ነው።
ፈርዱንም ሱናውንም።
ጠይብ፣ ሁለተኛ ጥያቄ፣ ሱጁድ ሁለተኛ ሁለት ጊዜ ሱጁድ ወርደን ያን ለሶስተኛው ስንነሳ፣ መሰለን መግሪብም ቢሆን ለሶስተኛው ስንነሳ ያኔ እጃችንን ለተክቢራ ማንሳት አለብን?
አዎ፣ ሶላት ላይ እጅ የሚነሳባቸው ቦታዎች አራት ናቸው። አንደኛ ኢሕራም ላይ ስንጀምር፣ ከዚያ በኋላ ወደ ሩኩዕ ስንወርድ፣ ሶስተኛ ከሩኩዕ ስንነሳ። ይሄ ሁለቱም በየረካዓዎች ላይ የሚገኙ ናቸው። ወደ ሩኩዕ ስትወርጂ፣ ከሩኩዕ ስትነሺ ሁልጊዜ ማለት ነው። ከዚያ በኋላ ሶስተኛ ሁለት ረካዓ ጨርሰሽ ተቀምጠሽ ቆይተሽ ወደ ሶስተኛ ስትነሺ አላሁ አክበር ብለሽ አብረሽ እጅሽን ታነሻለሽ ማለት ነው።
አይዋ፣ አንዳንድ ቦታ ላይ አይነሳም የሚባል እየሰማሁ ስለሆነ።
ላላ ይነሳሉ። ማያውቁትን ሰዎች ለምን ታናግራላችሁ? ሐዲስ ዋኢል።
ጠይብ።
አይዋ።
ጠይብ፣ 60 ምስኪኖች እንዴት ተደርገው ነው ያኔ እንዴት ተደርጎ ነው የሚበሉት?
60 ሚስኪን ማብላት አለብህ የተባለ ሰው ለ60 ሰዎች አንድ ቀን የአንድ ምግብ ሊያበላቸው ይችላል። ወይም ደግሞ ለእያንዳንዱ ሊሰጥ ይችላል፣ በየቀኑ ማለት ነው። ወይም ደግሞ 10 10ሩን አድርጎ ችግር የለውም። በየትኛውም መንገድ ለ60 ምስኪኖች ማብላቱን ማረጋገጥ ነው።
በገንዘብም በሁሉም ነገር።
በገንዘብ አይሆንም። በገንዘብ ባይሆን ነው ጥሩ። አይሆንም የሚለው ነው ዑለማዎቹ የሚመክሩት። በቃ አብሉ ማብላት ነው ነው የሚሉት። አንቺ ያለሽበት ቦታ ሆነሽ ለሚያበላ ሰው ልትልኪ ትችያለሽ።
አይዋ
ለሚያበሉ ሰዎች
አይዋ እንጂ ይበቃል ሁሉም።
ይበቃል።
ኢንሻአላህ ጀዛኩሙላህ ኸይረን ጀዛ።
بارك الله فيك። نعم።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ጥያቄ ነበረ ኡስታዝ።
أيوه።
እኔ ያለሁት ጅዳ ነው። ከዛ መካ አዛን ሲል አፈጠርኩኝ። ያኔ ልጁ አዛን አላፍጥሪ ስለኝ ቴሌቪዥኑ በጣም ሰውቱ ትልቅ ነበረና አፈጠርኩኝ። ያንን ዋጅብ አለብኝ፣ ያኔ መጾም አለብኝ ዋላ እንዴት ነው?
ቀዷ ማውጣት አለብሽ። አዎ ቀዷ ማውጣት አለብሽ። የጅዳ ሙአዚኖች በጅዳ መግሪብ አልገባም እያሉ እኮ ነው።
እሺ ጀዛኩሙላህ ኸይር።
መርሐባ። ናም አቡ ዙቤር።
አሎ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ኡስታዝ።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ልጠይቅዎት ነበር።
አይዋ።
ጥያቄ ስለ ጾም ነው። ከ10 ዓመት በፊት የአንድ ዓመት ጾም እና የ15 ቀን አልጾምኩ ነበረ። ከ2 ዓመት በፊት ጾሙ ጾምኩ።
አልገባኝም። እስኪ እንደገና።
ጾሙን ቢያንስ ከ12 ዓመት በፊት ነው ያልጾምኩት ጾሙ ማለት ነው።
ስንት ቀን አልጾምክም?
የአንድ ዓመት እና የአንድ ዓመት ደግሞ ግማሽ፣ የአንድ ዓመት ሙሉና የአንድ ዓመት ደግሞ ግማሽ።
45 ቀን መሰለን አልጾምክም ማለት ነው።
አዎ፣ ከ12 ዓመት በፊት ቢያንስ ቆይቷል ያልጾምኩት ማለት ነው።
طيب يلا يلا።
ጊዜ በመንገድ ላይ ሆኜ ነው። አንድ ጊዜ እዚህ ሳውዲ ነበርኩ፣ ግመል በረሃ ላይ እየጠበቅኩ ነበር ማለት ነው ያልጾምኩት።
እሺ።
እና ከ2 ዓመት ከዛሬ 2 ዓመት በፊት ጾሙን ጾሜ ዘካተል ፊጥር አላወጣሁም። ማድረግስ ያለብኝ እንዴት ነው? ማድረግስ እንዴት ነው?
አሃ፣ ጾሙን ቀዷውን አወጣኸው።
አወጣሁት። አዎ።
አሁን ምንድነው የቀረህ? ሰደቀተል ፊጥር ነው።
አዎ፣ ሰደቀተል ፊጥር ነው።
ሰደቀተል ፊጥር ቀዷ ላውጣው ወይ ነው?
አዎ፣ ቀዷ እንዴት ነው የማወጣው ሰደቀተል ፊጥሩን?
ይወደዳል። ያንኑ ዝም ብለህ ሰደቀተል ፊጥር አሁን ባለው ሂሳብም ሆነ በዚያ ጊዜው ሂሳብ የምታስታውስ ከሆነ ብትሰጥ ይወደዳል።
አይዋ፣ ያኔ ከፋራ ምናምን ነገር የለብኝም ጭራሽ ያኔ ቅጣት ከፋራ ነገር የለብኝም።
አውቀህ ከሆነ ያዘገየኸው እስትግፋር ማድረግ ያስፈልጋል።
ራስ ያው ነገርኩ እንግዲህ ያው እንትን ያልኩበትን አንድ ጊዜ በረሃ ላይ ግመል እየጠበቅን በረሃ ላይ ነው ጭራሽ እዛ ያልኩት አውቄ ነው ያሳለፍኩት። አንድ ጊዜ ደግሞ በመንገድ ላይ ሆኜ ነው ወደዚህ እየመጣሁ በበረሃ በዚህ በባህር ማለት ነው።
በመንገድ እንኳን ሆነ ቀዷ እንትን ማን ነው ማፍጠር ትችላለህ፣ ይፈቀድልሃል። ይሄ የበረሃው ነገር እንግዲህ በረሃውን እኔ አላውቀውም፣ አቅሙ ምን ያህል ነው፣ ምን ያህል ከአቅምህ በላይ ሆኖ ነው ያፈጠርከው፣ ወላ የራስህ ችለተኝነት አለበት። እንግዲህ አንተ ራስህ ታውቃለህ።
አዎ
ለማንኛውም እንኳን ቀዷ ወጣ። ከዚያ ባለፈ ደግሞ ሰደቀተል ፊጥሩን ብታወጣ ጥሩ ነው።
خلاص እሺ፣ ጀዛኩም አላህ ኸይረን ኡስታዙና።
ባረከላሁ ፊኩም።
አላህ።
አለይኩም ሰላም ወረሕመቱላህ።
ያ ሼኽ።
አይዋ።
ጥያቄ ነበረኝ።
እሺ።
ጥያቄ አባቴ ኢትዮጵያ ነው ያለ
አይዋ።
እና እኔ ነኝ የምረዳው።
ማሻአላህ።
እና አሁን አባቴ ሲጋራ ያጨሳል። አሁን የሱቁ ምናምን እኔ ነው የምከፍልለት፣ ማለት የሲጋራ ብዬ እልካለሁ፣ ግዴታ ስለሚያጨስ እኔ እከፍልለታለሁ።
ለሲጋራ ብለህ አንተ እንዴት ነው የምትከፍለው?
ሲጋራ ተብሎ አይከፈልም።
ወላሂ ታዲያ ምን ማድረግ አለብኝ? እሺ አሁን ግዴታ መክፈል አለብኝ። አሁን ብጋላ እዳው እኔ ጋ ነው የሚጠብቀው። የምግብ የምናምን የምናምን ከብጋላ ከሱፐር ማርኬት ነው የሚወስደው ኢትዮጵያ ማለት ነው።
እኔ ሲጋራ ለሲጋራ ክፈል አልልም፣ መተው አለበት። አባትህን ማስተው ነው ያለብህ። ይህን ይህን አቁም ብለህ መምከር ነው ያለብህ እንጂ እንዲያው
ወላሂ ሞከርኩኝ፣ እኔ እየሞከርኩኝ ነው እስካሁን። ግን ደግሞ ሱፐር ማርኬት ውስጥ ሂሳብ በየወሩ ስለምልክ ይጠብቀኛል ሂሳብ። የሲጋራም እንደዚህ ያለበት ሲባል የሲጋራ አልሰጥም ማለት አልችልም። ለአንተ ወስደዋል ከሱፐር ማርኬት።
አይ እኮ አንተ ነህ እኮ እኔ ሲጋራ አይደለም የምከፍለው ይህንን ስጥልኝ ነው የሚባለው እንጂ የፈለገውን ነገር ይወስዳል ብለህ ነገ ቢራ ቢጠጣ የቢራ ልትከፍል አይሆንም።
ወላሂ ቢራ ጋር እንኳን አልደረሰም። አልሐምዱሊላህ።
አይ አንተ ልቅ ካደረግከው እሱ ባይጠጣ ሊጋብዝ ይችላል። ስለዚህ አይሆንም። ይሄ ልቅ ነገር ነው፣ ጥሩ አይደለም። አታበላሹ፣ አታበላሹ። ሰው
ምን ማድረግ አለብኝ? ጠቅላላ ይሄን ያክል ብር ሰጥቻለሁ ብዬ ነው መስጠት ያለብኝ ለሱፐር ማርኬት። በኋላ ምን ማድረግ አለብኝ?
እኔ የምመክርህ especially ጫትና ሲጋራ ለሚጠቀሙበት አትስጡ፣ አትክፈሉ፣ ትጠየቃላችሁ። አትርዱ፣ አታበላሹ ሰው። እናንተ ስለሰጣችኋቸው ነው።
እኮ ነው። ይሄ እኮ ወጣት አይደለም፣ በጣም ትልቅ ነው።
እናንተ ስለሰጣችኋቸው እኮ ነው እንደዚህ ተበላሽተው የቀሩት እንጂ ቢያውቁት
ወላሂ አሁን ነው እኔ እኮ መላክ የጀመርኩት፣ አሁን ነው እንደዚህ መሆንን ያወቅኩት።
አዎ። ስለዚህ ለአባትህን በግልጽ ንገረው። እኔ አጥቼ ቸግሮኝም አይደለም፣ ክልክል ስለሆነ አንተንም ማበላሸት ስለሆነ ከአላህ ሕግ ጋር መጻረር ስለሆነ ይህንን ነገር አቁምልኝ፣ ሌላውን በሙሉ አስመችሃለሁኝ።
እሺ ያ ሼክ፣ ችግሩ ምን መሰሉት? ችግሩ እሱ በቃ ማለት እንደዛ ብለን መነጋገር አንችልም። አባቴ ትንሽ ያመዋል።
አላህ ያሽረው፣ አላህ ያሽርልህ።
አሜን ያ ረብ።
አላህ ያሽርልህ።
ስለሚያመው እንደዚህ መግባባት አንችልም። ይህም የማደርገው ከሰው እኔ ለሰው ነው የምሰጠው፣ ሰው ነው የሚሰጠው ለሱ። ቀጥታ ከኔ ጋር አይደለም የሚያወራ።
ያ ረቢ ያ ረቢ፣ ከባድ ነው። አላህ ይርዳህ፣ አይዞህ።
አሜን። ግን አሁን እቺ ነገር ብቻ ነው የምታሳስበኝ። የሌላው ነገር ችግር አልነበረውም። ተነጋገርን አልተነጋገርም፣ እንደዚህም ተነጋግረን ብንግባባ አባቴ ይሄን ለራሴ ችግር ነው ለአንተም ጥሩ አይደለም ብለህ ትግባባለህ። ማይግባባ ማትነጋገር ከሆነ
ይሄ ነው ከባዱ እኮ፣ ይሄ ነው አደጋው፣ ይሄ ነው። ስለዚህ ኢንሻአላህ የአቅምህን ያህል አድርግ፣ ዱዓ አድርግ። እስካለ ድረስ አባትህን መተባበር የግድ ነው። ግን ለጫት ብለህ ለሲጋራ ብለህ አትስጥ። ተዓወኑ ወተዓወኑ ዐለል ቢሪ
ወላሂ የራሴን የአባቴን ግዴታ መወጣት እፈልጋለሁ። ግን ይሄን ነገር ነው በቃ በመሀል አሁን የሚያስጨንቀኝ ነገር ቢኖር የሲጋራው እንጂ የቀለቡ የሌላው ችግር አልነበረውም።
ቆይ ሲጋራ ቢከለክለው ምን ይሆናል? አባትህ ንገረኝ እስኪ።
ወላሂ መንገድ ላይ ይወጣል።
ይለምናል።
አዎ ይለምናል። ሰውም ያስቸግራል፣ ይሳደባል።
ሱስ አለበት።
ሱስ አለበት።
እሱን ካልወሰደ አይረጋጋም።
አይረጋጋም። ደግሞ ሰው ቤት ነው ያለ የተቀመጠው፣ የራሱ ቤት አይደለም፣ ሰው ቤት ነው ያለ።
ስለዚህ መደንዘዝ አለበት በሱ።
በቃ እሱን ካላገኘ ሰውም ይሰደባል። እዛ ቤት የሰው ቤት የተቀመጠው እዛም ያስቸግራል። እዛ ደግሞ ካወጡት እኔ የምወስድበትን ቦታ የለኝም።
አላሁ አክበር ያ ረቢ፣ አላህ ይርዳህ፣ አላህ ይርዳህ። አብሽር አብሽር።
አሜን።
ጀዛከላህ ኸይር።
አላህ ይሰልመክ። ከማን ሌላ ጥያቄም ነበረን ሸህ።
እሺ።
አሁን ኢትዮጵያ ውስጥ የተቀመጠ ባንክ ውስጥ ብር ነበረኝ
አይዋ
እና 180,000 ያክላል። አሁን ለቤተሰብ ራቅ ያለ ቤተሰብ እኔ ዘካ ባወጣበት አሁን እንደዚህ ወንድም አባት አጎት አይደለም፣ ራቅ ያለ ቤተሰብ።
ለአጎት ለወንድም መስጠት ይቻላል። ራሱ ለአጎት ለወንድም በአንተ ስር ካልሆኑ ለአጎቶች፣ ለወንድሞች፣ ለእህቶች፣ ለአክስቶች፣ ለአክስቶች ልጆች፣ ለአጎቶች ልጆች፣ ከዚያ በኋላ ለኡመት ሙሐመድ መስጠት ትችላለህ።
ኢንሻአላህ። እና ስንት ነው ማውጣት ያለብኝ አሁን? ቢያንስ እዚህ እኔ ሳውዲ ነኝ ያለሁት።
180 አይደል?
አዎ 180,000።
በየአርባው ሺህ አንዳንድ ሺህ።
በየአርባው ሺህ አንዳንድ ሺህ።
አንዳንድ ሺህ።
Okay።
ሂሳቡ ገብቶሃል?
እሺ፣ እና ስንት ነው የሚመጣው ማለት ነው በእያንዳንዱ?
የ82,000 ከሆነ 4500 አለብህ ማለት ነው።
Okay፣ እዚህ ሀገር አሁን መሰለን እዚህ ሀገር ሳውዲ ባለሁበት አሁን ብር አጠራቅማለሁ መሰለን፣ ግዴታ ዘካ ማውጣት አለብኝ። የሚንቀሳቀስ ነው።
ምን እንደው የሚንቀሳቀስ ማለት ነው?
ማለት ደሞዝ አሁን እጠቀምበታለሁ፣ የሚንቀሳቀስ ነው፣ ቋሚ አይደለም እኔ ጋ ማለት።
لا لا፣ አመት እስከ አመት ስንት ነበረ? የዛሬ አመት ጀምሮ እስካሁን ስንት አለህ? ይኸውና ለምሳሌ 10,000 ሳይጎል ካለፈ እስካሁን ከደረሰ 10,000 ብር አለበት ማለት ነው።
አሀ፣ አንድ አመት ከሞላ ብቻ ነው።
አንድ አመት፣ አዎ፣ አንድ አመት ውስጥ ለምንም ነገር ሳትጠቀምበት ሳትፈልገው ካለፈ ወጅቦበታል ማለት ነው።
طيب، شكرا።
መርሐባ።
Okay።
بارك الله فيك።
الله يسلمك።
አሎ፣ ሰላም አለይኩም።
وعليكم السلام ورحمة الله።
ሰላም ነው ሼክ?
አልሐምዱሊላህ።
አንድ ጥያቄ ነበረኝ። ዘካተል ፍጥር ወደ ሀገር አሰባስበን ልከን ነበር። ልጁን ያው በ28 እና እንደዚህ እንዲሰጥ ነበር አስጠንቅቀን የላክ ነው። በእህል ገዝቶ ዛሬ ሰጥቶብናል። ይሄ ዘካተል ፍጥር እንዴት ይታያል?
ለምን አለ?
እንግዲህ ያው ከ28 በኋላ እንደዚህ
ወላሂ ተቅዲሙ ዘካት፣ ተቅዲሙ ሰደቀተል ፊጥር ከዚህ በፊት አይሆንም የሚሉ አብዛኛው ዑለማዎች አሉ።
እሺ።
ሌሎቹ ዑለማዎች ያው ከግማሽ ረመዳን ካለፈ በኋላ ችግር የለውም የሚሉ ሰዎች አሉ። ስለዚህ ሁለተኛ አውጡ ብለህ ሰው ጋር ከመጋፈጥ በዚሁ መብቃቃት አለባችሁ። ግን እንዲህ ያለ ነገር መለመድ የለበትም።
መርሐባ፣ ጀዛከላህ።
ባረከላሁ ፊክ። ናም።
ሰላም አለይኩም ሼክ።
ወዓለይኩም ሰላም ወረሕመቱላህ።
ጥያቄ፣ በመጀመሪያ ተሸሁድ ተቀምጠና ሶላት አልኩ ያልፈና ተሸሁድ ድረስ ከመጨረሻው እንቀራለን። በመጀመሪያ ተሸሁድ ላይ ማለት ነው። እሱና ሰሚዕ አላህ በምንል ጊዜ አላህ አክበር ብለን ልንል እንችላለን በመሳሳት። ሰጅደ ሰሁድ በኋላ ያመጣብናል ወይስ እንዴት ነው?
ከሩኩዕ ስትነሱ አላሁ አክበር ማለት ስተት ነው። በሰሚዕ አላህ መባል ነበረበት። እሱ ዋጅብ ነው ይላሉ ዑለማኡል ሐናቢላ። ሌሎቹ ሱና ነው ነው የሚሉት። ሰጅደተ ሰህው ማድረግ አለባችሁ ማለት ነው።
ናም፣ ያው በመርሳት ነው የምናደርገው፣ ሆን ብለን አይደለም።
هذا أكيد ሆን ብሎማ አይደረግም። ከተሕየት ማን ነው ጀልሰተል ኡላ ላይ ሶላት ዐለ ነቢ ብትቀራ ምንም ችግር የለውም።
ችግር የለውም።
አዎ፣ አለመቅራቱ ነው የሚወደደው፣ ግን ቀራህና ሰጅደተ ሰህው አለብህ የሚል የለም።
ጀዛኩም ላሁ ኸይር ሼክ።
ባረከላሁ ፊክ። አይዋ።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበር። እህቴ ያኔ ፀጉሯ ይበጣጠሳል። እዚያ ላይ ስትለኝ ይሄ ሐራም ነው ስላት ሐራም አይደለም፣ ያኔ ሶስት ተቀብታ መድኃኒት የተበጣጠሰ ነበር። ሐራም ነው ወላ?
መላጨቷ ለእሷ መስለሃ ነው ተብላ ከታወቀ ምንም ችግር የለውም።
የማይጎዳት ከሆነ።
አዎ፣ ሊያበቅልላት ማለት ነው እኮ። ያበቅላል ስሉ የሚሏቸው አይደለም። ደህና በደህና እንዲበቅል ማለት ነው የተበላሸው።
አዎ፣ ደህና እንዲበቅል የተበጣጠሰባት ነው።
ችግር የለውም።
ጀዛኩሙላህ።
ባል ካላት ባሏን ማስፈቀድ አለባት።
ኧረ ባል የላትም። ጀዛከላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄው አይሰማም።
አሎ።
ሰላም አለይኩም። ወዓለይኩም ሰላም ወረሕመቱላህ።
ያ ጥያቄውን አብራርቼ ትናንትና በመጣሁት ያኔ ልታገባ ስለሆነ ትዳር ወይም ለመሰረት ስለሆነ አስቸጋሪ ስለሆነብን ለማብራራት ፈልጌ ነው። በጽሁፍ እናቷ ስላላከችልኝ ይቅርታና አንዴ ላንብብልዎትና ይስጡኝ ማለት ነው።
ምንድን ነው ነበር?
እናቷ ናት የላከችኝ። ያጎቴ ልጅ ናት ለእኔ። ልጄን በኡምራ አምጥቼ ነበር። ደላላው ፓስፖርቷን ካለ ሙህሪብ አሰራላታለሁ ብሎ ነገር ግን ከ3 ቀን በኋላ ለበረራ ሲጠራት ሙህሪብ አድርጌላታለሁ አለኝ። አባቷ በሙህሪብ መምጣቷን አያውቅም። በቀበሌም ወረቀት አልተሰራም። አዲስ አበባ ሲገባ ባሌ ግን ወረቀቱን ደላላው አንቺም ባሌ ነው በይ አንተም ሚስቴ ናት በል፣ አሁን ልታገባ ነበር ልጁን ፈልገሽ ካላስፈታሽ ኒካ አለው አሉኝ። ወረቀቱ የጉዞ ወኪል ነው የሚለው። ልጁን አድራሻውን አላውቅም፣ ዘመዶቹንም አላውቅም። ይሄ እንዴት ይታያል ብለሽ ጠይቂ ተብዬ።
ይህንን ያው ሸሪዓ ፍርድ ቤት ይሄዱና አዲስ አበባ ነው ያሉት?
እዚህ ነው። ልጁንም አያውቁትም።
አዲስ አበባ ነው ወይ ያሉት? ሴትየዋ አዲስ አበባ ናቸው ያሉት?
እዚህ ናቸው።
ሳውዲ ከባድ ነው። ሳውዲ ከሆነ
ሳኡዲ ናቸው። የጉዞ ወኪል ነው የሚለው ወረቀቱ።
ኧረ ተይ፣ የጉዞ ወኪል የሚል አይደለም፣ የሸሪዓ ፍርድ ቤት ነው የሚሆነው።
አላ እንዴት ነው? ልጁንም ዘመዶቹንም
ያው እሺ፣ እንግዲህ አሁን አንዱን እንትኑን ወቂው የሸሪዓ ፍርድ ቤት ወይም የመጅሊስ ወረቀት ካልያዙ የጋብቻ ወረቀት ያደረጉት ሁሉ ባጢል ነው፣ ማግባት ትችላለች። የሸሪዓ ፍርድ ቤት የሚል ካለ ወይም የመጅሊስ ማህተም ያለበት ካለ ኒካሃቸው ኒካህ አለ፣ ሄደው ሸሪዓ ፍርድ ቤት መፈታት አለባቸው።
የመጅሊስና
የመጅሊስና አይደለም፣ የመጅሊስ ወይም የሸሪዓ ወይም ከሁለት ያንዱ ማህተም ያለበት ወረቀት ከያዙ እኛ forged ይሁን ምን ይሁን አያገባንም። ምልክቱ የሸሪዓ ምልክት ነው። ይሄ ጋብቻ አለ፣ መፈታት አለባቸው። ዝም ብሎ የጉዞ ወኪል ከሆነ ግን የጉዞ ወኪል ማጋባት ስለማይችል ችግር የለውም።
ዘመዶቹንም እሱንም አላውቅም። እንዴት አድርጌ
ሸሪዓ ፍርድ ቤት እኮ ነው። ከሸሪዓ ፍርድ ቤት ሄዳ ታመለክታለች። እንዲህ ነበር የነበረው ታሪኬ፣ ሰውየውንም አላውቀውም፣ የት እንዳለም አላውቅም፣ ፍቺ ስጡኝ ነው፣ ይፈቷታል እሱ። ሰላም አለይኩም። አይዋ።
ሼክ፣ አፍሪካ ቲቪ ነው። ጥያቄ ነበረኝ።
እሺ።
ኒካ ይሄ ሽስሙ ሶላት የማይሰግድ አባት ኒካ ማሰር አይቻልም ይላሉ። ይሄ እንዴት ይታያል?
አዎ፣ ይህ ከኒካሁ ጋር ብቻ ሳይሆን ሶላት የማይሰግድ ሰው ሙስሊም ነው አይደለም የሚል ክርክር አለ። ከሱ ላይ በመነሳት ነው።
ጠይብ ነው እና ኒካ አባት ኒካ ማሳሰር ካልቻለ ወይስ ሶላት የሚሰግድ ሰው ወይም ቦት ያለው ወይ እንዲ አቅራቢያ ያለ ማወከል ይችላል ያች ልጅ እንድትታሰር?
ግማሹ አዳምጠኛ መጀመሪያ። ሶላት የማይሰግድ ሰው ካፊር ነው ወይ ሙስሊም ነው የሚል ነው ክርክሩ። እንደኔ ከኢስላም የሚወጣ ካፊር ነው የሚል እምነት የለኝም። ስለዚህ ማረዱም ይበቃል፣ ማሰሩም ይበቃል። ግን ባይሆን ጥሩ ነው። ወደ ሌላ ሰው ቢያስተላልፍላት ጥሩ ነው። እሱን ሌላ የተሻለ ዘመድ ከተገኘ የተሻለው ነገር ቢያስርላት የበለጠ ነው እንጂ እሱ ያሰረው የማይሰግደው የማይጾመው ሰውዬ ያሰረው ባጢል ነው መልሱት ማለት አይቻልም። እኔ እንደኔ ይሄ ነው። እርግጥ አሕመድ ብኑ ሐንበል እና መሰል ዓሊሞች ታሪከ ሰላት፣ ሰላት የሚተው ሰው፣ ሰላት የማይሰግድ ሰው፣ ሰላት ጠብቆ የማይሰግድ ካፊር ነው ስለሚሉ ያሰረውን ፍቺ ነው። ቢሞትም ሙስሊሙ መቃብር አይቀበርም፣ ጀናዛም አይሰገድበትም፣ አይወራረስም፣ ሚስቱም ትፈታለች ስለሚሉ የሚያርደውም የሚያስረውም ባጢል ነው ይላሉ። ያስፈራል። በዚህ ማስረጃው በጣም ነው የሚያስፈራው። የሚጠቅሱት የቁርአንና የሐዲስ ማስረጃዎች በጣም ያስደነግጣል። ስለዚህ ሶላት የማይሰግድ ሰው ማሰሩ ተገቢ አይደለም። ለእንደዚህ ያለ ሰው ልጅህን ስጥ ተብሎ እንደው ለሱ ክብር መስጠት የአላህን ዲን እንደዚህ የረገጠ ጥሩ አይደለም። ግን ካሰረ ካደረገ ያረከው ባጢል ነው፣ ዝሙት ላይ ነው ያለሽው አንልም። ሰላም አለይኩም። ሰላም አለይኩም። ድምፅ የለም።
አንድ ሰው ውዱ ካደረገ በኋላ
እ
ውዱ ካደረገ በኋላ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናቸው?
አልሐምዱሊላህ። አይዋ።
እኔ ያለሁት ስደት ላይ ነው። እዚህ ስደት ላይ ሆኜ ከሆነ ልጅ ጋር ተሳፍሬ ነበረ። እናም አሁንም እዚህ ነው ያለሁት።
ስደት ሀገር ነው ያለሽው።
እና ባለፈው ተጣላንና ሰጠን እንትን አለኝ፣ እህትና ወንድም ነን። አሁንም እህቴ ነች። ከአሁን በኋላ ላሳለፍነው ፍቅራችን ጀዛኪላህ አለኝ። እና አሁን ደግሞ ከ3 ቀን በኋላ ቆየና ጥፋቴ ነው ይቅርታ አድርግልኝ አለኝ። ረጃቱ እላለሁኝ አለ። እና ረጃቱ ቢል ኒካህ ይስተካከላል ወይስ አይስተካከልም?
ላ ላ፣ እናንተ አልተገናኛችሁም አይደል? ከዚህ በፊት?
አልተገናኘንም።
አይሆንም። ረጃቱ ማለት አይችልም።
እና ሌላ መፍትሄ ነገር አለ?
በአዲስ ኒካህ አሰሯ።
ናም።
በአዲስ ኒካህ ማሰር ትችላላችሁ።
እንደ አዲስ ማለት ነው።
አዎ።
ጀዛኩሙላህ ኸይር። ሌላ ጥያቄ ደግሞ አለኝ። የዘካተል ፍጥር ብር ከዚህ ወደ ሀገር ለመላክ ፈልገን ነበር እና አንዲት አካለ ጎደሎና የቲሞች አሉ። የቲሞቹ ነው የሚበቃው ለአካለ ጎደሎ?
አካለ ጎደሎ አይባልም። አካል ጉዳተኛ፣ አካል ጉዳተኞችና የቲሞች ሁለቱም አንገብጋቢ ጉዳይ ያላቸው ናቸው። አንገብጋቢ ጉዳይ ያላቸው ከሚባሉት አካሎች እነዚህ ናቸው። ስለዚህ አከፋፍላችሁ ማድረግ ከቻላችሁ፣ አለበለዚያ እዚያ ያለው ሰው ይሄ ይገብሳል የሚላችሁን አማክሩና አድርጉ። ሁለቱም ተገቢዎች ናቸው። እሺ፣ አይዋ፣ ሰላም አለይኩም። አይዋ።
ጥያቄ፣ አንድ ሰው ውዱ ካደረገ በኋላ
ምን ካደረገ በኋላ?
ውዱ ካደረገ በኋላ ነስር አንስሮት ወይም ደግሞ ተወስቶት ደም ቢደማ እንዴት ነው፣ ይፈታል አይፈታም?
ምን ቢፈታ፣ ምን ቢገባ?
ደም ቢመጣ ወይ ተወስቶት ወይ ነስር መጥቶት ደም ቢመጣበት።
ደም ቢፈስ ደም ውዱ አያስፈታም የሚለውን ነው ማስረጃዎቹ ጠንከር ያሉ ማያቸው።
ሁለተኛው ደግሞ
ነጃሳ ነው፣ ይጠብ ያጥራ ይጠብቅ እንጂ ከዚያ ያለፈ ውዶ በነስርም በቁስልም ያለው ደም ውዶ ያስፈታል ማለት የሚያስችል ነገር የለውም።
ሁለተኛ ጥያቄ፣ ተራዊህ ሶላት ስንሰግድ በየረካው ላይ ስናሰላምት አብዱሁ ወረሱሉሁ የሚለው ድረስ ነው የምንቀረው አተህያቱ ወላ ደግሞ
ምንድን ነው የምንለው?
ተራዊህ ስንሰግድ ሁለት ረክዓ ሰግደን ተሸሁድ ስንቀራ
አዎ፣ ስናሰላምት።
አይዋ፣ ስናሰላምት አብዱሁ ወረሱሉሁ የሚለው ድረስ ነው ወላ መከመል አለብን?
ላ፣ መከመል አለብን እንጂ የመጨረሻ እኮ መቀመጫ ነው።
መከመል አለብን።
አዎ፣ ጀዛከ ላሁ ኸይረን። ሰላሙ አለይኩም። ሰላሙ አለይኩም። አሎ።
ሄሎ።
ሰላሙ አለይኩም።
ሰላም አለይኩም። ሰላም አለይኩም።
ሼክ ማለሽ ተዛሽኩ ተቋረጠብኝ ጥያቄ።
እ እ አይሰማም። እስቲ ቆይ። አይዋ።
ይሰማል። ሶላት የማይሰግድ አባት መዳር ያልሽም ያልነው ተቋርጦብኝ ነው።
እሺ።
ግዴታ እናት አባት ታዲያ እንደዚህ አድርጎ መዳር ነው የሚችለው ወይንስ ሶላት ለሚሰግድ ሰው አስተላልፎ ማሳሰር ነው የሚችለው?
የሚችለው ማለት ምን ማለት ነው? የሚችለው ማለት ያ የሚገባው የሚመከረው ነው እንጂ ይህ እነሱም ይችላሉ እኮ አልኩ።
ይችላሉ።
ይችላሉ። ላኪን የሚበልጠው በተለይ እንዲህ ያለ ሰው የራሱን ድክመት ያውቃል። አንተም ይህንን ድክመት ታውቃለህ። ከምታገባት ልጅ አባት ይሄ ችግር እንዳለ ታውቃለህ። ስለዚህ ተመካክራችሁ አንድ ሼህ እዚህ አካባቢ ያለ ሼህ ካለ መጥቶ ለሱ አስተላልፎ ወይም የሚሰግድ ዘመድ ካለው ለዘመዱ እንዲያስተላልፍ በግልጽ መንገርም ያስፈልጋል። እንዲያው
በጥቅሉ ሶላት ለሚሰግድ ሰው አስተላልፎ ልጁን መዳር ይችላል።
አዎ የግድ ነው። አማራጭ እኮ እሱ ነው። እሱ እኮ ባለስልጣን ነው።
እንዲሁም ከሱ መወከሉ ነው የሚቀለው ማለት ነው።
ማወከሉ ነው የሚበልጠው። ምክንያቱም እሱንም ያው አለው የሚሉትን ዑለማዎችም አቋሙን አልወሰድንበትም። እኛ ደግሞ አላህ የሚወደውን ደግሞ ወደ ዲን ወዳለው ሰው አምጥተናል። ይሄ ነው የሚበልጠው እንጂ አትሰግድም እና አንተ ልትድር አትችልም፣ እኛ ሼኾች እንድራለን ብሎ እየታወጀ ያለው አዋጅ በጣም ስህተት ነው። ከሆነ ደግሞ ወደ ሸሪዓ ፍርድ ቤት ነው መሄድ ያለበት። ሸሪዓ ፍርድ ቤቶች አንተ ስለማትሰግድ ብለው ማገድ ከቻሉ የዚያን ጊዜ ትልቅ ነገር ነው። እሺ፣ ሰላም አለይኩም።
ወረሕመቱላህ።
አይዋ።
ጥያቄ አለኝ ነበር።
አይዋ።
አንደኛ ሴቶች አምስት ስድስት ስንሆን ጀማዓ ሶላት ለብቻችን ብንሰግድ?
ጀማዓ ልትሰግዱ ይፈቀዳል። አዎ፣ ምን ችግር አለው? እ
ተመራጭ ጀማዓ ነው ወይንስ ለብቻ?
ላ ጀማዓ መስገዳችሁ ነው የሚበልጠው። ትማማሩበት አላችሁ። አንዷ ከሌላዋ ትማራለች። ጀማዓ ብትሰግዱ ጥሩ ነው።
ሁለተኛ ደግሞ አስራዊ ስንሰግድ መጨረሻ ላይ ዊትር ስንሰግድ አስራዊ ብላ ነው የምታሰግድ ወይንስ ዊትር?
የምትሰግጀው አንቺ ምን ብለሽ ነው? ዊትር ነው። ማንም ሰው ዊትር ብሎ ነው የሚሰግደው። የመጨረሻው እኮ ዊትር ነው።
ላይ እንስገዳት ወይንስ በአንድ ላይ?
ተነጣጥላ እሱ ሁለት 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 ስትሰግዱ ቆይታችሁ የመጨረሻዋን አንዷን ለብቻ።
እሺ። ሶስተኛ ደግሞ አንድ ነገር በቸገረኝ ሰዓት ይረዱኛል ብዬ ሳይሆን ለጓደኞቼ ነግራቸዋለሁኝ። ያንን ከሶብረኞች አልመደብም?
አይመደብም። ይሄ ተሸኪ አይደለም። እንዲህ ሆንኩ እኮ ምናምን ማማረር ሳይሆን እንዲህ እንዲህ አጋጥሞኛል ዱዓ አድርጉልኝ እንዲህ ሁኜ ነው ያለሁት ብሎ መናገር ተሸክዋ አይደለም።
እሺ፣ ጀዛከላህ ኸይር።
ባረከላሁ ፊክ። ናም፣ አሎ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ እንዴት ነው? ሰላም ነው?
ደህና ነኝ አልሐምዱሊላህ።
አንድ የራሴ ጥያቄና አንድ የጓደኛዬ ጥያቄ ለመጠየቅ ነበር እና ጓደኛዬ ጥያቄ ልጀምርና ባለቤት አለው እና እሱ ከሚስቱ ጋር በሚላፋበት ሰዓት እንዲህ ፈሳሽ የሆነ ነጭ ፈሳሽ አለ እና እሱ ከፈሰሰው እንዴት ነው እንትን ይሰብራል ይነጅሳል? እንዴ?
ነጃሳነቱ እንኳን ነጃሳ ነው፣ ሁለቱም ኺላፍ የለውም። ግን በስሜት ከሆነ የፈሰሰው ጀናባም ነው። በጾም ከሆነ ደግሞ ጾሙ ይበላሻል፣ ወንጀልም ነው። ትልቅ ስህተት ነው የተሳሳተው።
እና የምትለዋ ቃል እንዴት ነው? ሁለት እንትን አይገልጽም? ለምን አና አላለም?
አዎ፣ ሁለታችን ስንልክህ ማለት አይሆንም ወይ ነው?
አይሆንም ወይ? አዎ።
እንኳን አላህ እነ ኃይለ ሥላሴ እንኳን እኛ እያሉ ነው እኮ ይናገሩ የነበሩት። አላህ እኮ እኛ ማለቱ ራሱን ማክበሩ ነው። ኢና አንዘልናሁ፣ ኢና ኸለቅና ልኢንሳነ፣ ኢና አዕጠይናከ ልከውተር፣ ኢና እኛ ይላል። በተለይ የእሱን የሀያልነቱን ሊገልጽ ሲፈልግ እኛ እያለ ነው አላህ የሚናገረው፣ ክብሩን ለመግለጽ ነው
ለክብሩ ነው
እንጂ ሶስት አምላክ፣ አራት አምላክ ወይ ሁለት ወይ ሁነው ኑሮ አይደለም።
እሺ፣ ሹክራን ኡስታዝ።
ጀዛከ ላሁ ኸይረን። ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
አህለን ወሰህለን።
አህለን እንዴት ነው? ጥያቄ ነበር የሼህ።
አይዋ።
ዘካተል ፍጥር የእናትና የአባት መስጠት ይቻላል አይቻልም?
የእናትና እ እ አንተ መክፈል ማለት ነው።
የአባት
አንተ ልትከፍላቸው ትችላለህ። ኢንሻአላህ። እኛ ጋር
ጓደኛችን ነበረች ማለት ነው።
አዎ።
እና ወንድሟ ታሞ
እ
ሀገር ገባች።
እሺ።
ሀገር ከገባች በኋላ ሁለት ልጆች አሉት። አሁን መስራት መንቀሳቀስ የማይችልም፣ በክረንች ምናምን ነው የሚሄደው እና እኔም ያለኝን ጨርሻለሁኝ። ልጆቹንም ሰርቶ የሚያስተዳድራቸው የለም። ዘካተል ፍጥር መስጠት የምትችሉትን ወደ እኔ እርዱኝ ማሳከምና ልጆቹም የሚበሉት የሚጠጡት የላቸውም ምናምን እያለች እያለቀሰች ነው። ያን ዘካተል ፍጥር ለሱ መስጠት እንችላለን?
ታዲያ ምን አለው? እነሱ አይነት ሰደቃተል ፊጥር ካልተሰጠ ለማን ይሰጣል ብለህ፣ ለእነሱ አይነት ካልተሰጠ ለማን ይሰጣል ብለህ ነው? ምንም የለውም ከዚህ የተለየ። አላህ ይርዳው፣ አላህ ይርዳው። እናንተንም አላህ ይርዳችሁ። አስተባብሩለት፣ አብሽሩ። ባረከላሁ ፊክ። ሰላም አለይኩም። አህለን ወሰህለን። ድምፅሽን ዘግቶታል። እስቲ ቆይ ላውጣውና፣ አይዋ።
ማለት ነው።
ዘካተል ፊጥር፣ አይዋ።
እኔና ባለቤቴ የራስ ነው ገንዘባችን የሚሰራው አልሰጠውም፣ እሱ ብቻ ነው። አሁን ዘካተል ፍጥር ክፈል ስለው አልከፍልም። የልጆች ሁለት ሶስት ልጆች አሉን። የልጆች እና የአባትና የእናቴን ከፍያለሁ፣ የቤተሰቦችን፣ የኔና ያንቺን አልከፍልም አለኝ።
የራሱንም አይከፍልም።
አዎ፣ የራስህን አልከፍልም እንዴት ነው? የሁለታችን አልከፍልም ማለት አላት። እንደዛ ከሆነ ፈተዋ ጠይቄ ራሴ እከፍላለሁኝ ልጠይቅና አልኩት። እንዴት ይታያል?
የራሱን ራሱ ነው መክፈል ያለበት። የአንቺ ባለ ሀብት ስለሆንሽ አንቺ ነሽ መክፈል ያለብሽ።
ችግር የለውም። የራሴን ልክፈል፣ እሱ የራሱን ይክፈል።
አዎ። ወዓለይኩም ሰላም ወረሕመቱላህ። አይዋ፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ቆይ ቆይ፣ እየሰማሁሽ አይደለም። አይዋ።
ያበላሻል ወላ ጆሮ መኮርኮር ጾምን ያበላሻል ወለላ?
ምን? ጆሮ መኮርኮር አያበላሽም።
ስለተካለፍንበት ነው። እሺ ማሻአላህ፣ ጀዛኩሙላሁ ኸይረን። ስለተካለፍንበት ነው። ጀዛኩሙላሁ ኸይረን።
طيب أيوه. السلام عليكم.
السلام عليكم. أيوه.
ሰላም ነው።
الحمد لله።
ጥያቄ ነበረ። ሴት ልጅ በ group ወንድና ሴት ባለበት ጥያቄና መልስ ማቅረብ ትችላለች?
ጥያቄና መልስ ችግር የለውም። ግን group ኡ መለየት እየተቻለ አንድ ላይ ባታደባልቁትና ባታጋፉት ጥሩ ነው።
ወላሂ ወንድና ሴት አለበት ይቻላል።
ገብቶኛል። አንድ ላይ መለያየት እየቻላችሁ መለያየትና ሁሉም የየራሱን ለብቻው እንደ ልቡ ማውራት በሚችልበት፣ በተለይ ውይይት የሚያስፈልግ ከሆነ ለየብቻ መሆናቸው የበለጠ ነው። አንድ ላይ ሁነው ግን ጥያቄ አስፈልጓት ጥያቄ ብታቀርብ ችግር የለውም። كيف?
ስለ ዝምድና ያው ምናል እንትና group አለ አይደለ? እንትና
ገብቶኛል። አዎ እንደዚህ ያለ ነገር ነው። ዝምድና ይባልና እዚያ ችግር ያለው ሰው ግን ስልኳን ይወስድና መጀንጀን ይጀምራል ማለት ነው። ማቃጠሪያ ሆነ ማለት ነው ቤቱ።
ስለዚህ ጥርጣሬ ስላለብኝ ነው። ምናልባት ያው ስለ ዝምድና ይባላል። ከዛ በኋላ ደግሞ ያው ሌላ ነገር ስለሚፈጠር
ለየብቻ ቢሆን የበለጠ ነው።
አሎ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በረመዳኑ ሰዓት አንድ ሰው ወይንም ስድብ ቢያቀርብ ወይንም እንደ ውሸት ቢያቀርብ፣ ያው ምንጊዜም ውሸት የተከለከለ ነው እና ስድብም የአንድ ቀን ረመዳን ነው የሚበላሽበት ወይንም ተቀባዩ የሌለው ወይንም 30ው ቀን ነው?
ወላሂ بالنسبة ሶላቱ ይበላሻል፣ እንትን ጾሙ ይበላሻል በአንድ ላይ በአጠቃላይ አይባልም። አሎ፣ በውሸትና በሐሜት ባሉባልታ ሶላት ይበላሻል፣ ማነው ጾም ይበላሻል የሚሉ ሶሐባዎች ያሉ ቢሆንም ነገር ግን በጣም የተከለከለ ነው። من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه ብለው ነቢ ስ ሰለም ውሸት መናገር፣ በሐሰት መተግበር፣ የሐሰት ስራዎችን መስራት ያልተወሰው በመጥማት በመጠማቱ በመራቡ አላህ የሚፈልገው ነገር የለም ብለው ነቢዩ ስ ሰለም ያስተማሩ ቢሆንም ባጢል ነው ጾሙ ለማለት አልደፈሩም ዑለማዎች። ናም፣ አሎ አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሼህ፣ ጥያቄ ነበረኝ። አንድ ሙስሊም ክርስቲያን የሆነችን ሴት ማግባት ይችላል ወይስ አይችልም?
ማግባት ይችላል፣ ግን አይመከርም።
አይመከርም።
አዎ።
ሁለተኛ ጥያቄ፣ አተራዊ ስንሰግድ መጨረሻ ላይ ዊትር ሶስት በአንድ ላይ አድርገን መስገድ እንችላለን ወይንስ ሁለት ሁለት
ይቻላል፣ ግን ነጥሎ መስገዱ ነው የሚበልጠው። ለየብቻው መከፋፈሉ ነው የሚበልጠው።
መርሐባ።
ወዓለይኩም ሰላም ወረሕመቱላህ። ናም።
አሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አዎ፣ በረመዳኑ ሰዓት ሚስት ጋር ቢሆን እንደ መጣላት ሲመጣ ሲነጋገሩ ዛቻ ይሰዳደባሉ ወይንም ሌላ ጓደኛ
كيف?
ሲያደቡ የተባባሉ ነው።
ምንድን ዛቻ?
ረመዳኑን የአንዱ ቀኑን ነው ወይንም የወሩን ነው የሚያበላሽበት ያን ስድብ ሲሳደቡ?
አሁን እኮ ነው አሁን የመለስኩት እኮ ጥያቄ ነው ራሱ። ከአንተ በፊት የነበረው የሰውዬው የጠየቀው ይሄ ነው። በረመዳን ላይ መሰዳደብ فإن سابه أحد أو قاتله فليقل إني صائم إني صائم ነው። ስድብ የጀመረብህ ሰው ካለ እንኳን እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ እባክህ ብሎ ያስታውሰው ነው። ባልና ሚስትም ቢሆኑ ወደዚህ ደረጃ ከደረሱ መቆም ነው ያለባቸው። ቀጥለው ግን አንተውም ብለው ከተሰዳደቡ ጾማቸው ባጢል ነውና ቀዷ ማውጣት አለባችሁ አይባሉም። ግን ባዶ ነው፣ ባዶ ቆዳ ነው የሚሆነው። كيف?
አጅር የለውም ማለት ነው።
አጅሩ ባዶ ነው። ቀዷ ግን አይሆንም። ቀዷ አርጓን አይባልም።
አይዋ ጠይብ፣ ዘካተል ፊጥር አሁን 5 ብር በዚህ ስንልከው በዛ 50 ብር ይወጣል በኢትዮጵያ እየተባለ ነው። እና እንደዚህ ይቻላል እንዴ?
ዘካተል ፊጥር አንተ ሳውዲ ነው ያለኸው?
አዎ።
ሳውዲ ካለ ከ2.5 ኪሎ እስከ 3 ኪሎ ባለ ነው የምትሰጠው። የ3 ኪሎ ዋጋ ነው ወደ ኢትዮጵያ መላክ ካለብህ የምትልከው።
ማሽ አይደለም እንዴ? የ3 ኪሎ መሙላት አለበት።
2.5 ወይ 3 ኪሎ ነው። 3 ኪሎ ቢሆን ጥሩ ነው።
ቢጨመርም ችግር የለም።
አዎ ይወደዳል። እንዲያውም እዚያም ሊሆን ይችላል፣ ልኩ ራሱ እዚያ ድረስም ሊሄድ ይችላል የሚል ሸክ አላቸው።
ጀዛከላሁ ኸይር። ጠይብ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አይዋ كيف؟
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
ደህና ነኝ አልሐምዱሊላህ።
ሼህ ጥያቄ ልጠይቅ ሰምቼ ነበረ።
ምን?
ይሰማል?
እህ።
ልጅቷ አባትና እናቷ ክርስቲያን ናቸው፣ ግን አባቷ ማሰር ይችላል ስትሉ የሰማሁ መስሎኝ ቆየ። ይቻላል?
ልጅቷ አባትና እናቷ ክርስቲያን።
አዎ፣ ልጅቷ ሰልማለች። ምሳሌ ልጅቷ ሰልማለች እና አባቷ ክርስቲያን ነው።
ከሰለመች አይሆንም።
ማሰር ይችላል?
ከሰለመች አይችልም።
አይችልም።
አዎ።
ጀዛከላህ።
እሺ። አይዋ አሎ። ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረ።
እሺ። كيف አይሰማም አይሰማም አይሰማም።
ሰላሙ አለይኩም ሼህ።
ወአለይኩም ሰላም ወረሕመቱላህ።
ሼህ ጥያቄ ነበረኝ።
አይዋ።
የዛሬ 3 ዓመት ረመዳን ነው ቤት ይታያል።
ምን ብዬ ነበር?
ረመዳን ነው፣ ጾም ይዘናል ሁላችንም። በሆነ ነገር ተጣላንና ገረፍኳት፣ የኔ መታዋት።
ሱብሓነላህ። በረመዳን ሚስትህን? እሺ።
አዎ የኔ መታዋትና እንዴት ይታያል?
ስተት ነው፣ ስተት ነው። ረመዳንም ሆነ ከረመዳን ውጭ ሚስትን መምታት ክልክል ነው። በጣም መቆጣት ካለባችሁ እንዲሁ በትንሽ ነገር ማለት እንጂ ይህን ያህል እንዲህ ግርፋት ገረፍኳት ገረፍኩት የሚባል ነገር መሆን የለበትም።
ማለት ጥፋታችንን መታረፍ የማይቻል ነበር እና ያኔ አጠፋን ነው። ጥፋታችንን አሁን በምንድን ነው ያኔ ጥፋት እንደሆነ በጣም
እስትግፋር ማድረግ ነው። እስትግፋር ማድረግ ነው ያለባችሁ። እስትግፋር ማድረግ ነው ያለባችሁ።
አዎ እሷን በተደጋጋሚ እንዴት ያደረኩኝ አውፉ በይኝ ብያታለሁኝ። ያው አሁን ተለያይተን ነው የምንኖረው፣ ቢሆንም አውፉ በይኝ በተለያየን ጊዜ እንዲሁ አለፍ አለፍ አለ አውፉ በይኝ ብዬ ጠይቄያለሁ።
ጀዛከላሁ ኸይር።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ናችሁ ነሽ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
አይዋ።
እዚህ
እ አይሰማም። ምን አልከኝ? ለትዳር ተፈላለጉ ማለት ነው።
ተነገረው እንደዚህ። አሃ፣ ልጁ ነው ያለ አባት የተወለደው። ልጁ እንዴት ነው ስታዩት? በዲን አለው? ልጁ ለራሱ ነው እንጂ አወላለዱ በየትም ይወለድ ምንም እንትን የለውም፣ ተጽዕኖ የለውም። ኧረ የለውም። ያው አባት የሌለው ባል ነው የምታገባው ማለት ነው። የአባት ቤተሰብ የሌለው፣ የአባት አያት የሌለው ልጅ ነው የምትወልደው ማለት ነው። እሱ ነው የሚጎዳው። አሃ፣ ቤተሰቡማ እንዴት ይቀበላል እንደዚህ አለ? ማንም ሰው እኮ እንደ ደካማ ጎን ነው የሚያየው ይሄንን። ሸርዑ እሱን ጎደሎ ነው አይልም ማለት ነው እንጂ በቤተሰብ ዘንድማ የአባት አያት የሌለው፣ የአባት በአባቱ የማይወራ የማይጠራ ልጅ ሊመጣ እኮ ነው። ኒካሁ ችግር የለውም። እሱ ሳሊሕ ከሆነ፣ እሱ ወደ የአላህ ባሪያ ከሆነ ኒካሁ ላይ ችግር የለውም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይዋ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አሻንጉሊት ለልጆች መግዛት እንዴት ይታያል?
ችግር የለውም፣ ችግር የለውም። መጫወቻ ለልጆቹ ችግር የለውም፣ ለእነሱ ይፈቀዳል ብለዋል።
ፎቶሳ መነሳት በጀወላቸው?
ወላሂ እንትን ምንም አስፈላጊ ባልሆነበት ጊዜ ባይሆን ጥሩ ነው እንጂ ይህን ያህል ሐራም ነው ብሎ የሚያስወግዝ ነገር አላየሁም።
አይዋ። ታዲያ አንድኛውን ቀን ነው ያንን ነገር ባልና ሚስት ተጣልተዋል፣ ግን አንታረቅም ብለው ደግሞ እምቢ አሉን። የአንድኛውን ቀን ነው ተቀባይ የሌለ ጾማቸው ወይንም ሙሉን ቀን ነው እስትግፋር ቢያደርጉም?
ምን እንዴት እንዴት?
አሁን ሲጣሉ ባልና ሚስት ተጣልተዋል። አንድ ቀን ሲጨቃጨቅ ብለዋል።
አዎ።
አንተ ሲተዳደብ ብለዋል። ከዛ የዛችኛውትን ቀን የተጣሉበትን ቀን ነው አጅራቸው አጅሩ የሚቀነሰው እንዴት ነው? ሁሉንም ነው?
ተኮራርፈው ነው ያሉት ማለት ነው።
አዎ፣ ተኮራርፈው ነው ያሉት።
አዎ፣ የዱዓው ነገር መቼም ዋጋ የለውም።
እምቢ አሉ። መታረቅም ይጋላሉም ግን ሲጣሉ የተሰዳደቡበት ቀን ነው።
ላላ፣ የመሰዳደቡ ሲሰዳደቡ ነው ያ የስድቡ ወንጀል። አሁን ደግሞ የኩርፊያ ወንጀል አለ። ዱዓቸውን አዘግቶ ያለው ከሰማይ እንዳይሰማ።
ወይ መተራረቅ ነው ወይንም
ናም፣ ሰላም አለይኩም።
ወአለይኩም ሰላም ያ ሼክ።
አይዋ። እ
ጥያቄ ነበረኝ።
እሺ።
ታጁ ሰላት መስገድ አይቻልም ወይ? ቤት ሆነን?
እየተሰገደ አይደል እንዴ? እየሰገድን ነው ያለ ነው።
ስንት ነው? 11?
11 ነው እኮ ሁሉም 11። ሌሊት የሚሰገደው 11 ነው የሌሊት ሶላት።
ላ ከተራዊ መስጂድ ላይ እኮ 8 ሰገድና
አንድ ነው፣ አንድ ነው፣ አንድ ነው። ሁለቱም አንድ ነው። ችግር የለውም።
በስ 11 ብቻ።
11 ብቻ። ብትፈልጉ ሌሊት አምሽታችሁ፣ ብትፈልጉ ቀደም ብላችሁ መሀል ላይ ምንም ችግር የለውም። ግማሹን መሀል ላይ ግማሹን መጨረሻ ላይ ማድረግ ትችላላችሁ።
ጀዛከላህ ኸይር።
እሺ።
አይዋ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም። ሀሎ ሼክ።
አህያ።
ጥያቄ ነበረኝ።
እሺ።
አንድ ጓደኛዬ በሳውዲ ነው የሚኖረው እና ልጅና ሚስቱ ደግሞ
ኢትዮጵያ ናቸው። አረቡ ዘካተል ፊጥር እኔ እሰጥልሃለሁ ችግር የለውም እስከ ልጅህ እስከ ሚስትህ እስከ አንተ አለው። እንዴት ይታያል?
አልሐምዱሊላህ ከከፈለለት ካመነው።
እንደዛ ነው።
አሎ ሰላም አለይኩም።
እሺ ወአለይኩም ሰላም ወራህመቱላህ።
እኮ ያንን አሁን ዛሬ ሲሰዳደቡ ውለዋል። ዛሬ የዛሬውን ነው።
ጀዛከላህ ኸይር፣ ጀዛከላህ ኸይር። እሱን ጨርሰናል ሐቢቢ፣ ጀዛከላህ ኸይር። ሌላ ጥያቄ አለ?
ተሐጁድ እና ተራዊ ማለት እንዴት ነው?
አሁን ተነጋግረን አሁን እየሰማህ ነበር እኮ፣ አንድ ነው።
አንድ ነው ተሐጁድ እና ተራዊ ማለት።
ተራዊህ፣ ተሐጁድ፣ ቅያመ ሌይል፣ ሶላቱ ሌይል አንድ ናቸው።
طيب።
ሰላም አለይኩም። አለይኩም ሰላም ወረሕመቱላህ። ነሕመዱላህ።
አልሐምዱሊላህ። ጥያቄ ነበረ።
አይዋ።
እዚህ እኔ ሳውዲ አረቢያ ነው ያለሁት። ሚስቴም አለች እኔም አንድ ላይ አባታችን ሀገር ቤት
እ እ
ፍጥር ማለት ነው።
ዘካተል ፊጥር እናንተ ናችሁ ማውጣት ያለባችሁ። ቤተሰብ እዚያ የሚያወጣላችሁ ከሆነም በዚህ ሀገር ሂሳብ ነው ማውጣት ያለባችሁ።
አባት እናቶቻችን እዛ ሀገር ቤት መፍጠር አይችሉም?
አይችሉም። እናንተ ራሳችሁን ችላችሁ ሀብት እያፈራችሁ ነው ያላችሁት። ልዩነት አለው እናንተ በምታወጡበትና እነሱ በሚያወጡበት። በዚህ ሀገር ሂሳብ ካወጡላችሁ ችግር የለም።
እነሱ የግድ በዚህ ሀገር ሂሳብ ለማውጣት አለባቸው።
አሕሰንት። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ኡስታዝ። ጥያቄ ነበረ። አሁን እኔ አረብ ሀገር ነው ያለሁት። ደግሞ 80,000 ኢትዮጵያ አለኝ።
80,000 እሺ። ኧረ አይሰማም።
አልሞላም።
አመት አልሞላውም። 80,000።
ምን ያህል ማውጣት አለብኝ?
80,000 አመት ሲሞላው ምንም ሳታጎይው ከሄደ 2,000 አለብሽ።
አመት ካልሞላ?
አመት እስከሚሞላው ድረስ ካልሞላው አይወጅብሽም፣ ምንም ነገር አይወጅብሽም።
Okay፣ ሌላ ጥያቄ አለኝ።
አይዋ።
ግን ከባድ ጥያቄ ነው ኡስታዝ።
ማለት?
ማለት ረመዳን ውስጥ ዚና ያደረገች ሴት ማታ ምን ማድረግ አለበት? አላህ ይቅር ይላል።
ተውበት ማድረግ። ከተውበት ሌላ ምን ትደረጋለች?
ብቻ ተውበት ብቻ?
ሌሊት ነው አይደል?
አዎ ሌሊት ነው።
አዎ ተውበት ማድረግ ነው። ሌላ ምንም ማድረግ አትችልም። ትክክለኛ ዛኪ ባረከላሁ ፊክ። ናም።
አሎ።
አይዋ።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ ጥያቄ ነበረኝ። ልጆቼ ማለት ነው ሁለት ልጆች ኢትዮጵያ አሉ።
እሺ።
እኔ ያለሁት እዚህ ሳውዲ ነው እና ዘካ እዚህ ባለንበት ነው የምናወጣላቸው ወላ እነሱ እዛ ባሉበት ነው የሚያወጡት?
አውጪው ባለበት።
እኛ እዚህ እናውጣ።
አውጪዎቹ ባላችሁበት ነው ማውጣት ያለባችሁ። በዚህ ሂሳብ።
ያኔ እኛ እዚህ ሳውዲ ነው ያለነው። አሁን እኛ እዚሁ እናውጣ።
አዎ እዚሁ ባላችሁበት አውጡ። እኛ እዚህ ማውጣታችሁ የሚባለው ነገር በዚህ ገንዘብ ለማለት ነው እንጂ እዚያም ብትልኩ ችግር የለም።
እሺ ጠይብ፣ ደግሞ ሌላ ጥያቄ፣ እህቴ ማለት ነው የቲም ልጅ አላት።
አዎ የቲም ልጅ አላት። አዎ።
አዎ የቲም ልጅ አላት እና አሁን ለምሳሌ እኛ የኛ ዘካ ብሩን ሰብስበን ለሱ ቢላክልህ ይጆዛል?
ብሩ አይሆንም። ብር አትስጡ።
ያኔ ኢትዮጵያ እሺ፣ ብሩን መሰለን ኢትዮጵያ ብሩን ልከኑ
እህል ገዝተው ይስጡላችሁ።
እህል ገዝተው ይስጡት ነው።
አዎ እህል ገዝተው ይስጡላችሁ።
ጀዛከላህ ኸይር።
አሚን።
ሽክራን። እሺ።
እሺ። ሰላም አለይኩም። አህለን ወሰህለን።
ዘካ እዚህ።
ላለ ሰው ልጅ ይዞ ተቀምጦ ነበረ። ሚስቱ ታማበት ሙስተሽፋ ገብታለች እና ለእሱ ብሩን ብንሰጠው ምን ችግር አለ ኡስታዝ?
ብር አትስጡ፣ እህል ስጡ። እህል ስጡ። ቢፈልግ እሱ እህሉን ይሽጥ።
አይዋ፣ እህል ነው ላዚም መስጠት ያለብን።
ኢንሻአላህ።
አዎ፣ ግን ለእሱም ደግሞ يستحق يعني።
يستحقون، كيف لا؟
جزاك الله خير.
بارك الله فيك. السلام عليكم.
እንዲህ አለኝ አልወጣለኝ እዚህ ጋር።
السلام عليكم. السلام عليكم.
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አይዋ።
ጥያቄ ነበረኝ።
እሺ።
አንድ ሰው ዑምራ ያደርግ ወደ መካ ሲሄድ
ወደ ማካ ሲሄድ
ብቻ ገድቦ እስቲንጃ ሳያደርግ መስገድ ይችላል? ዑምራስ ማድረግ ይችላል?
ውዶ ፈታ ፈስ አምልጦት።
ኢህራም አድርጎ እየሄደ ሳለ ፈስ ብቻ መለጠው። እዛ እንደደረሰ ውዱውን ብቻ ጀድዶ እስቲንጃ ሳያደርግ መስገድ ይችላል?
አዎ፣ በፈስ እኮ እስቲንጃ አይደረግም። ለፈስ እስቲንጃ ማድረግ ቢድዓ ነው፣ የለም።
ዑምራስ ማድረግ ይችላል?
አዎ፣ ውዱ ካደረገ ዑምራ አደረገ፣ ሶላት ይሰግዳል፣ ምንም ችግር የለም።
አይ፣ ጀዛከላህ ኸይር።
እሺ። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። የጥያቄና መልስ ፕሮግራማችን እዚህ ያበቃል። ነገ ኢንሻአላህ በተመሳሳይ ሰዓት እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።